በኮሮና ቫይረስ ስርጭትና በኢትዮጵያ ወቅታዊ ሁኔታ ሳቢያ ለ2 ዓመት ተቋርጦ የነበረው የአፍሪካ ህብረት ጉባኤ በህብረቱ መቀመጫ እንዳይካሄድ ዓለም አቀፍ ጫናዎች ሲደረጉ እንደነበር የመንግስት ኮሙኒኬሽን አገልግሎት ሚኒስተር ዶክተር ለገሰ ቱሉ በሰጡት ጋዜጣዊ መግለጫ አብራርተዋል።
ልዩ ልዩ ዓለም አቀፍ ኮንፈረንሶች እንዳይኖር፣ ልዩ ልዩ መደበኛ ኢትዮጵያ ቀድማ የተቀበለቻቸው የተስማማችባቸው ስብሰባዎች እንዳይኖሩ ከፍተኛ የሆነ ቅስቀሳ አለ፣ ጫና አለ። ስለዚህ የጉባኤ ተሳታፊዎች እነዚህን ሁሉ ጫናዎች ወደ ጎን ትተው ለህብረቱ ሕግና መርሆች ተገዢ ሆነው በህብረቱ መቀመጫ በሆነችው በመዲናችን አዲስ አበባ መደበኛ ባህሪውን ጠብቆ እንዲካሄድ መወሰናቸው በእጅጉ የሚያስመሰግናቸው ከመሆኑም በላይ፣ በተለይም በዘመቻ ህብረ ብሔራዊ ወቅት የአዲስ አበባ ከተማ ወጣቶች ተደራጅተው ጸጉረ ልውጦችን አካባቢያቸውን ከሰርጎ ገቦች ለመጠበቅ ያደረጉትን አይነት እንቅስቃሴ በመጠበቅ፣ የከተማቸውን ሰላም በማረጋገጥ፣ እንግዶችን በተሟላ አክብሮት፣ ስነ ምግባር፣ ኢትዮጵያዊ ባህልና አለባበስ እንዲቀበሉ መንግስት ጥሪ ያቀርብላቸዋል።
የጸጥታ ችግሮች የነበሩባቸው የአማራና አፋር ክልሎች የመልሶ ግንባታና የበጋ የልማት እንቅስቃሴ ስራዎች ከሞላ ጎደል እየተሰራባቸው ቢሆንም፣ ከአካባቢዎቹ ተፈናቅለው ወደ ቀያቸው ያልተመለሱ ዜጎች በመኖራቸው ዛሬም ድጋፍ ያስፈልጋቸዋል ተብሏል። በመግለጫው በተለያዩ የሀገሪቱ ክፍሎች በተከሰተው ድርቅ ሳቢያም የሰው ሕይወት እንዳይጠፋ የሚደረገው ርብርብ ከድርቁ ስፋት አንጻር በቂ ባለመሆናቸው ለአካባቢዎቹ እየተደረጉ ያሉ ድጋፎች ተጠናክሮ እንዲቀጥሉም ተጠይቋል። የተለያዩ አጋር አካላት ለትግራይ ክልል ለሚኖራቸው ሰብአዊ እርዳታ በመንግስት በኩል የአየርና የየብስ ትራንስፖርት እንዲመቻች ቢደረግም ወራሪው ኃይል በአካባቢዎቹ በፈጠረው ትንኮሳ እርዳታው ተስተጓጉሏል ነው ያሉት ሚኒስተሩ በመግለጫቸው።
ከሰመራ ወደ መቀሌ በአባላ ኮሪደር የሚደረገው የየብስ ጉዞ ወራሪው ኃይል በተደጋጋሚ በአካባቢ ላይ ጦርነት በሶስት አቅጣጫ በመክፈቱ ሊስተጓጎል ችሏል። ባሳለፍናቸው ቀናት ብቻ የእርዳታ እህልና መድኃኒት የጫኑ በርካታ ተሽከርካሪዎች ወራሪ ኃይል በእነዚህ አካባቢዎች በከፈተው ትንኮሳ ምክንያት ከ20 ኪሎ ሜትሮች ጉዞ በኋላ ወደ ኋላ እንዲመለሱ ሆኗል። ይህ ቡድን ረሃብን እንደ ፖለቲካ መሳሪያ እየተጠቀመ በመሆኑ ለትግራይ ሕዝብ ቆመናል የሚሉ ኃይሎች በሙሉ፣ ለሰብአዊነትም እንቆማለን የሚሉ ኃይሎች በሙሉ ይህን ድርጊት ማውገዝ ብቻ ሳይሆን እንዲቆም የበኩላቸውን አስተዋጽኦ ማድረግ ይጠበቅባቸዋል።
አሁን ላይ በአካባቢው የተፈጠረው ትንኮሳ ዳግም ስጋት አይሆንም ወይ በሚል ከጋዜጠኞች ለተነሳላቸው ጥያቄም የትንኮሳው ዓላማ ኮሪደሮችን ማዘጋት ነው ሲሉም ዶክተር ለገሰ ቱሉ አብራርተዋል።
ይሄ አሸባሪ ቡድን በዋነኛነት የሚያቀነቅነው ትግራይ ተከባለች፣ ወደ ትግራይ የሚገባ የእህል፣ የመድኃኒት እና ሌሎች የነዳጅ ወዘተ አቅርቦት የለም፣ ስለዚህ ለትግራይ ኮሪደር መከፈት አለበት በሚል እና የትግራይ blockade እና የትግራይን በረሃብ መንግስት እየቀጣ ነው የሚለውን አጀንዳውን በዓለም አቀፍ ማህበረሰብ ላይ ለማንሰራፋት ስለሚፈልግ እና ይህንኑ ለመጠቀም ስለፈለገ ነው ይህን አካባቢ ለመዝጋት የሚፈልገው ያለው። በሌላ በኩል ደግሞ በሱዳን በኩል ያለውን መክፈት እንደማይቻል ስለተገነዘበ በዚህም አካባቢ ከተከፈተ ይሄ የማይከፈት ከሆነ በዛኛው መከፈት አለበት ብሎ ጫና በመንግስት ላይ እንዲያርፍ ለማድረግ ያለመ የፖለቲካ አስተሳሰብ ነው። ስለዚህ ከዚህ አንጻር አሁን ባለንበት ሁኔታ መከላከያ በእነዚህ ሶስቱ በፊት አልነበረም። አሁን መከላከያ ኃይል ወደ ላይኛው ስለተጠጋ ብዙም የሚያሰጋ ነገር የለውም።
የተለያዩ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጫናዎች ቢኖሩትም ባለፉት ጊዜያቶች ሀገሪቱ ከነበረችበት ነባራዊ ሁኔታ አንጻር ለ6 ወር ታውጆ የነበረው የአስቸኳይ ጊዜ አዋጅ ለጊዜው አጥሮ እንዲነሳ የሚኒስትሮች ምክር ቤት ወደ ሕዝብ ተወካዮች ምክር ቤት ማስተላለፉ በመግለጫው የተብራራ ሲሆን፣ ዛሬም በሀገሪቱ አንዳንድ አካባቢዎች የጸጥታ ችግር እያለ የአዋጁ መነሳት ተገቢ ነው ወይ የሚል ጥያቄም ከጋዜጠኞች ተነስቶላቸዋል።
ከመርህ አኳያ አስቸኳይ ጊዜ አዋጅ የሚባለው የሚወደድ ጉዳይ አይደለም። ተቸግረን ተገደን ነው ወደዚህ ውስጥ የገባ ነው። ከዚህ አንጻር አሁን ባለንበት ሁኔታ በኦሮሚያ ውስጥ ምንም የሚያሰጋ የጸጥታ ስጋት የለም። በአማራም ክልል ያየን እንደሆነ በርካታዎቹ የአማራ አካባቢዎች ከወራሪው ኃይል ነፃ ወጥቷል። አብዛኛው almost 99% በሚባል ደረጃ ነፃ ወጥቷል። ከዛም ባለፈ አንዳንድ አካባቢዎች ደግሞ አማራ ሲያነሳቸው የነበሩ አካባቢዎች በራሱ ቁጥጥር ስር ናቸው። አሁን ባለንበት ሁኔታ የመከላከያ ሰራዊታችን አየር ኃይሉም በተሟላ ቁመና ብቻ ሳይሆን ቀድሞ ገና ውጊያ ሳይጀመር ህብረ ብሔራዊ ዘመቻው ከመካሄዱ በፊት ከነበረውም 2 እጥፍ አቅም አጠናክሮ ነው ያለው። ስለዚህ ከዚህ አንጻር ለአገሪቷ የሚያሰጋ የጸጥታ ሁኔታ የለም።
በቀጣይ የህብረቱ መቀመጫ በሆነችው አዲስ አበባ የሚካሄደው 35ኛው የአፍሪካ ህብረት ጉባኤ በሰላም እንዲጠናቀቅ ህብረተሰቡ የድርሻውን እንዲወጣም ጥሪ ቀርበዋል። ለደቡብ ቴሌቪዥን ዜና በረከት ክፍሉ ነኝ ከአዲስ አበባ።